ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የውብ ቁመና ባለቤት ለመሆን የሚረዱ 10 ሳይንሳዊ ምክሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ክብደት መጨመር ክብደት ለመቀነስ ከሚደረገው ተግባር እኩል ተመሳሳይ ትጋት ይፈልጋል። ትክክለኛውን አመጋገብ በመምረጥ ደግሞ ምንም የማናሳካው ግብ አይኖርም። ከዚህ በመቀጠል የምናቀርበውን ከምርምር ውጤቶች የተገኙትን እነዚህን መመሪያዎች ተግባራዊ በማድረግ የተስተካከለ ቁመና ባለቤት ይሁኑ እንላለን። ቁጥር 1፣ በቀን ከ5 እስከ 6 ጊዜ መመገብ። ክብደት ለመጨመር በቀን ከ5 እስከ 6 ጊዜ መመገብ መጀመር ይኖርብናል። ታዲያ የመመገቢያ ሰዓታችንን በሚገባ መከፋፈል ግን አለብን። ምክንያቱም በአንድ ጊዜ በምንወስደው ከፍተኛ ምግብ ሳቢያ ጨጓራችን በስርዓት መፍጨት እንዳይችልና ሰውነታችን ሁሉንም ካሎሪዎች መቀበል እንዳይችል ምክንያት ይሆናል። እርግጥ ነው በየሶስት ሰዓታት ልዩነት የምግብ ፍላጎታችን ላይነሳሳ ይችላል። ነገር ግን ጫን ብለን መመገባችንን መቀጠል ይኖርብናል። በየዕለቱም የምግብ ፍላጎታችን እያደገ ስለሚመጣ መቸገራችን ይቀንሳል። በተቻለ መጠን ታዲያ በአመጋገባችን ውስጥ ጤናማ ምግቦችን መምረጣችንን እርግጠኛ መሆን ግን ያስፈልጋል። ቁጥር 2፣ ክብደት የማንሳት ልምምዶችን በሳምንት 3 ጊዜ ማድረግ። በክብደቶች በመታገዝ እንቅስቃሴዎችን ማድረግ ስንጀምር ጡንቻዎቻችንን ማሳደግ እንችላለን። በሂደትም የክብደቶቹን ሚዛን መጨመር ግን ያስፈልጋል። ይሄ በተለይ ከሰውነት ክብደታችን ባሻገር ጥንካሬያችንን ማሳደግ እንድንችል የሚረዳን። ቁጥር 3፣ ከ300 እስከ 500 ካሎሪዎችን ማከማቸት። ከ300 እስከ 500 የካሎሪ መጠንን ማከማቸት የምንፈልገውን የክብደት መጠን እንድናገኝ የሚያደርገን ከሆነ መሞከሩ አይከፋም። ይህንን የካሎሪ መጠን ደግሞ ስጋ፣ እንቁላል፣ ቺዝና ተያያዥ ምግቦችን በመውሰድ ነው ማግኘት የምንችለው። ቁጥር 4፣ ሁሉንም የሰውነት ክፍል ማሰራት። በጂም ወይም በቤት ውስጥ ስፖርት የምንሰራ ወይንም ክብደት የምናነሳ ከሆነ ሁሉም የሰውነት ክፍላችን በሚገባ እየሰራ መሆኑን ነው በቅድሚያ ማረጋገጥ ያለብን። ምክንያቱም ብዙዎቻችን ትኩረት የምናደርገው ብዙ የጡንቻ ክፍሎች አሉንና። ስፖርቱን የሚጀምሩ ብዙ ሰዎች በአንገታቸው፣ ደረታቸው ወይንም ማጅራታቸው አካባቢ ብቻ ትኩረት በመስጠት ልምምድ በማድረግ ትልቅ ስህተት ይሰራሉ። ይህ አካሄድ የሰውነታችንን ሚዛን እንዲበላሽ በማድረግ ሰዎች የማይወዱትን ሰውነት እንድንላበስ ምክንያት ይሆነናል። ቁጥር 5፣ ካሎሪዎችን መጠጣት። የተጠየቅነውን ካሎሪ በመብላት ብቻ ማሟላት አስቸጋሪ ሊሆን ይችላል። ስለዚህ ወተትና የወተት ተዋጽኦችን እንዲሁም ከአነስተኛ ስኳር ጋር በፕሮቲን የበለጸጉ መጠጦችን ማዘውተር መቻል ይኖርብናል። ቁጥር 6፣ ለማገገሚያ የተለያዩ አማራጮችን መጠቀም። የማፍታቻ እንቅስቃሴዎች፣ ሻወር እንዲሁም በካርቦሃይድሬት የበለጸጉ ምግቦች ሰውነታችንን በፍጥነት እንዲያገግም ይረዳዋል። ታዲያ የ8 ሰዓት እንቅልፍ ግን እንዳይዘነጋ። ቁጥር 7፣ በራሳችን ላይ ትዕግስት ይኑረን። ጤናማ ባልሆነ አካሄድ በፍጥነት ተጨማሪ ክብደትን ማግኘት ተጨባጭ አይደለም። የተቀመጡ መመሪያዎችን በመከተል በአንድ ወር ጊዜ ውስጥ ከ1 እስከ 2 ኪሎ ብቻ ነው ማግኘት የሚቻለው። ባለሙያዎች ፈጣን ለውጥ ካላገኘን በቀላሉ ስሜታችን ሊጎዳብን አይገባም ይሉናል። ምክንያቱም የሁሉም ሰው ሰውነት ልዩነት ስላለው። ቁጥር 8፣ በራስ መተማመን። ክብደት ለመጨመር ያወጣነው እቅድ ክብደት የሚለካው ለስኬታማነቱ በራሳችን ላይ ያለን መተማመን ነው። ከጠንካራ ስራ በኋላ ለውጥ ማየት ባንችልም ሌላና እጅግ ጠንካራ ወደሆነ ልምምድ መግባት ይኖርብናል። ተጨማሪ ምግብ መመገብ፣ ተጨማሪ ክብደቶችን ማንሳትና የውስጥ ጥንካሬን አስጠብቆ መቆየት ናቸው ክብደት መጨመር ከሚፈልግና በራሱ ከሚተማመን ሰው የሚጠበቀው። ቁጥር 9፣ ረጅም ርቀት መሮጥ ውጤት የለውም። መሮጥ ግዴታ ከሆነ አጫጭር ርቀቶችንና አቀበቶችን መውጣት ነው ተመራጩ። ለዚህ ጥሩ ማሳያ የአጭርና ረጅም ርቀት ሯጮችን ሰውነት መመልከት ብቻ በቂ ነው። የትኛውን ነው መሆን የምንፈልገው በማለት ራስን መጠየቅ ደግሞ መሰረታዊ ነው።
ቁጥር 10፣ መተኛት። ከፍተኛ ክብደት ለመጨመር በቀን ቢያንስ 8 እና 9 ሰዓት መተኛት ጥሩ አማራጭ ነው። ሰውነታችን ምንም ስራ እንዳይሰራ በማድረግ በተኛበት ጡንቻ እንዲገነባ እናስችለዋለን። በቀን ውስጥ ከ6 ሰዓትና ከዚያ በታች እንቅልፍ እያገኘን ከሆነ በአመጋገባችንና በስፖርት እንቅስቃሴዎች ያመጣናቸውን ለውጦች አስጠብቀን መቆየት አንችልም። ከዚህ ጋር በተያያዘ ብዙ እያደረግን ክብደት የማንቀንስባቸውን አምስት ምክንያቶችና መፍትሄዎቻቸውን አጠር አድርገን ደግሞ እንመልከት። አንደኛ፣ ስራችን ወይም ኑሯችን እንዳንንቀሳቀስ ሲያደርገን። በወንበር ላይና በኮምፒውተር ፊት ረጅሙን ሰዓት የምናሳልፍ ከሆነ በተቻለ መጠን በቀን ውስጥ 10 ኪሎ ሜትር የሚሸፍን ርቀት በእርምጃችን መሸፈን ከቻልን ሳናውቀው ከፍተኛ መጠን ያለውን ካሎሪ እንድንቀንስ ይረዳናል። ሁለተኛ፣ ያለ ገደብ እንቅስቃሴን መስራት። Appetite ን መቆጣጠር ያለ ገደብ ስፖርትን ለሚያዘወትሩ ሰዎች ከባዱ ችግር ይሆናል። ባለሙያዎች እነዚህ አካላት በተቻለ መጠን ከመደበኛው እንቅስቃሴ ባሻገር ከ10 እስከ 15 ኪሎ ሜትር ርቀት እንዲገደቡ ይመክራሉ። በመሰረታዊነት ደግሞ ስፖርትን እንደ ስራ ሳይሆን በተዝናኖት መንገድ ማከናወኑ ጠቃሚ ነው ይላሉ። ሶስተኛ፣ ምግብን በሚገባ አለማኘክ፣ በዝግታ አለመመገብ፣ አነስተኛ መጠን ያለውን ምግብ ወደ ሰውነት ለማስገባት አለመምረጥና ምግብን አለማጣጣም የክብደት ቅነሳ እቅድን የሚፈትኑ ተብለው የተለዩ ናቸው። እርግጥ ነው እነዚህን ልማዶች ማስተካከልና የኑሯችን አካል ማድረግ ከባዱ ጉዳይ ነው። ይሄን ልምድ ለማዳበር በተቻለ መጠን የጎረስነውን ስናኝክ ለመቁጠር መሞከርና ድግግሞሹን ከፍ ማድረግ አንዱ መንገድ ነው። የምንመገበውን እንድናውቅ፣ እንድናጣጥም እንዲሁም እንድንመጥን ሂደቱ ይረዳናል። አራተኛ፣ በተለያዩ መንገዶች ያቃጠልናቸውን ካሎሪዎች መልሰን መተካት። የስፖርት እንቅስቃሴ ስናደርግ ተጨማሪ ካሎሪዎችን እንድናቃጥል እድል ይኖረናል። ለዛም ነው እንቅስቃሴ እጅግ ውጤታማ የክብደት መቀነሻ መንገድ ሆኖ የሚወሰደው። ነገር ግን አንዳንዶች ለለውጡ የተጋነነ ግምት ይሰጣሉ፣ ወይንም እንቅስቃሴ ማድረግ ብቻውን በቂ እንደሆነ ያስባሉ። ዛሬ ስፖርት ሰርቻለሁ፣ ካሁን በኋላ ምን ይመጣብኛል ሲሉ የሚያስቡም አይጠፉም። ስለዚህ ሆዳቸው በጠየቃቸው መጠንና ከአቅም በላይ ይመገባሉ፣ ይጠጣሉ። እንቅስቃሴ ሊጠቅመን የሚችለው በትክክል ተጨማሪ ስቦችን ለመቀነስ ሲሆን እንጂ ተጨማሪ እንድንመገብ ወይንም appetite ኣችንን ጥሩ አድርጎ እንዲከፍትልን ሲሆን አይደለም። አምስተኛ፣ እንቅስቃሴ ላይ ብቻ ጥገኛ መሆን። እንቅስቃሴ ከሰውነታችን አላስፈላጊ ካሎሪና ስብን በማስወገድ የተስተካከለና ጤናማ ሰውነት እንደሚያላብሰን ነጋሪ የማያስፈልገው ሀቅ ነው። ነገር ግን ሌላም እውነት አለ። እንቅስቃሴ ብቻውን በምንፈልገው መጠን ክብደት ለመቀነስ አያስችለንም። ብዙ መቶዎችን ወይንም በሺህ የሚቆጠሩ ካሎሪዎችን በደቂቃ ልዩነት ብቻ መብላት ከምንችልበት ሁኔታ አንጻር በአንድ እንቅስቃሴ ማስወገድ የምንችለው 400 እና 500 ካሎሪ ከፍተኛ ለውጥ ነው ማለት ላይሆን ይችላል። አመጋገባችንን ማስተካከል ካልቻልንና በምንወስደው ካሎሪ ብዛት ላይ ገደብ ካላበጀን የጀመርነውን ስፖርት ውሃ ቅዳ ውሃ መልስ ሊሆንብን ነው ማለት ነው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።